የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ በሰጡት መግለጫ ሰብአዊ እርዳታ ጭነው ወደ ትግራይ ከተጓዙ ከባድ የጭነት ተሽከርካሪዎች መካከል 428ቱ ከክልሉ እስካሁን አለመውጣታቸውን ገልጸዋል። በአንድ የሰብአዊ እርዳታ ድርጅት በኩል ትግራይ ከገቡ 466 ከባድ የጭነት ተሽከርካሪዎች መካከል 428 የሚሆኑት እስካሁን ከክልሉ አለመውጣታቸውን እንዲህ አስረድተዋል።
As of September 14, 2021, 32 partners have been granted.
ከመስከረም 14 ወዲህ 32 ድርጅቶች ለሰብአዊ እርዳታ ስራ 144 ሚሊዮን ብር ወደ መቀለ እንዲወስዱ ፍቃድ ተሰጥቷቸዋል። በሰብአዊ እርዳታ ድርጅቶች 590 የጭነት መኪኖች ከሰመራ ወደ መቀለ ተልከዋል። ሰመራ ላይ ቆሞ የቀሩ መኪኖች የሉም። የፍተሻ ጣቢያዎች ከሰባት ወደ ሁለት ተቀንሰዋል። በዚህም የረድኤት ድርጅቶች የሚያነሱት ጥያቄ ተመልሷል። ነገር ግን የእርዳታ ድርጅቶች የሚልኳቸው ተሽከርካሪዎች ቁጥር አልጨመረም። አንድ ድርጅት የላካቸው 466 የጭነት ተሽከርካሪዎች የሰብአዊ እርዳታ ለማድረስ ወደ ትግራይ ገብተው 428ቱ መኪኖች አልወጡም። እስካሁን የወጡት ወደ 40 የሚጠጉ ናቸው። ተሽከርካሪዎቹ ሳይመለሱ መቆየታቸው ጥርጣሬ አጭሯል።
So this is raising speculation on their utility.
የሰላም ሚኒስቴር ከሳምንት በፊት ባወጣው መግለጫ ወደ ትግራይ ክልል እርዳታ ጭነው የገቡ ተሽከርካሪዎች በተቀመጠው አሰራር መሰረት ተመልሰው መውጣት ሲገባቸው አለመመለሳቸው ጉዳዩን እጅግ አሳሳቢና ጥርጣሬ የሚያጭር እንዳደረገው መግለጹ ይታወሳል። ቢለኔ ዛሬ በሰጡት መግለጫ ካነሱት ነጥብ መካከል ከተባበሩት መንግስታት የሰብአዊ እርዳታ በተጨማሪ በቅርቡ የአውሮፓ ህብረት በረራም መጀመሩ ይገኝበታል። በአፋር ክልል በጦርነቱ ለተፈናቀሉ ሰዎች እየተሰጠ ስላለው እርዳታ ደግሞ እንዲህ አብራርተዋል።
As of September 14, 20
ከመስከረም 14 ወዲህ የዓለም ምግብ ፕሮግራም እና የአደጋ መከላከልና ዝግጁነት በጋራ ሆነው ከ10,000 ኩንታል በላይ ምግብ አድርሰዋል። ከ70,000 በላይ የተፈናቀሉ ሰዎች መድረስም ተችሏል። እነዚህ ከስድስት ወረዳዎች የተፈናቀሉ ናቸው። እስከ ጥቅምት ድረስም ጥቅም ላይ የሚውል የምግብ እርዳታ ማድረስ ተችሏል።
Assistance has been secured through to October 2021.
በአማራ ክልል ከ500,000 በላይ ሰዎች እንደተፈናቀሉና በዋነኝነት ዜጎች የተፈናቀሉት ከዋግኽምራ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከሰሜን ወሎ እና ከደቡብ ወሎ ዞኖች እንደሆነ ቢለኔ ገልጸዋል። ከመስከረም 14 ወዲህ በደሴ ከተማ ለተጠለሉ ተፈናቃዮች ከ27 ሺህ ኩንታል በላይ ምግብ እንደደረሰም አክለዋል። በሌላ በኩል የአገር መከላከያ ሰራዊት ከሰሞኑ የትግራይ ሚሊሻ አባላት እጅ እንዲሰጡ የሚያሳስብ መግለጫ ማውጣቱን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ቀጣዩ ማብራሪያ ሰጥተዋል።
And this is calling upon citizens within the region of Tigray.
በትግራይ ክልል የሚገኙና ያለፍቃዳቸው በህወሓት ወደ ጦርነት የተማገዱ ወጣቶች አሉ። ከጥቂት ወራት በፊትም መንግስት የህወሓት ታጋዮች ተኩስ አቁመው እጅ እንዲሰጡ ጠይቋል። የፌዴራል መንግስቱ የሚፈልገው በህወሓት የአመራር ደረጃ ያሉ ቁልፍ ሰዎች ማለትም ለ10 ወራት ለቀጠለው ጦርነት እንዲሁም የብሔር መዋቅርን ጨምሮ ባለፉት 27 ዓመታት በኢትዮጵያ ለደረሰው ቀዳሚ ኃላፊነትን የሚወስዱ በቁጥጥር ስር ማዋል ነው። ይህ የመከላከያ ጥሪም የተደረገው በድጋሚ ሰብአዊነትን ለማሳየት ነው። ምክንያቱም የትግራይ ክልል ህዝብ የኛው ህዝብ ነው።
Because the people of Tigray are our own people as well.
የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን የህወሓት ኃይሎች በተቆጣጠሯቸው የሰሜን ወሎና የዋግኽምራ ብሔረሰብ አስተዳደር አካባቢዎች እርዳታ ለማድረስ አለመቻሉን፣ ነገር ግን የምግብ ዋስትና ችግር ሊኖር እንደሚችል ለቢቢሲ ገልጿል። የኮሚሽኑ የቅድመ ማስጠንቀቂያና ፈጣን ምላሽ ማስተባበሪያ ዳይሬክተር አቶ ጀንበሩ ደሴ በጦርነቱ ምክንያት ተፈናቅለው በአጎራባች አካባቢዎች ላሉት የሰብአዊ እርዳታ ድጋፍ እያደረጉ መሆኑን ለባልደረባው ፍሬሕይወት ካሳ እንዲህ ነግረዋታል።
የሰሜን ወሎ ተፈናቃይ ወደ 233,000 የሚሆነው ደቡብ ወሎ ነው፣ ደሴ የሚባል ቦታ ላይ ያሉ። ለእነሱ ከፌዴራልም ከክልልም ከተለያዩ አካላትም ድጋፍ እየቀረበ ነው። ደቡብ ወሎ ላሉት ችግር የለም፣ ከሰሜን ወሎ የሄዱት ስለሆኑ ማለት ነው። ስለዚህ ለ233,000 እስካሁን ወደ 169,000 ለሚሆኑት ድጋፍ አድርሰናል። አሁንም እየተሰጠ ነው። ያው ሰው በየቀኑ ስለሚጨምር ከሰሜን ወሎ ወደ ደቡብ ወሎ ስለሚሄዱ ደሴ ለእነሱ እየሰጠን ነው። ሰሜን ወሎ ላይ ያሉት አካባቢዎች ላይ ግን ያው ህወሓት የተቆጣጠራቸው ስለሆኑ እኛ መድረስ አልቻልንም። እዛ ሰሜን ወሎ ግን አሁን WFP እኛ መግባት ስለማንችል ልክ ትግራይ ክልል ገብቶ እያሰራጨ እንዳለ ሁሉ WFP ወደ ዋግኽምራና ወደ ሰሜን ወሎ የምግብ ማጓጓዝ ስራውን ጀምረዋል። ለተወሰኑት ደላንታ፣ ዳውንት የሚባሉት አካባቢ ሰሜን ወሎ ባሉ ወረዳዎችም ገብቶ ያው ስርጭት እየተጀመረ ነው ያለ።
ከ WFP ጋር ከሌሎችም የእርዳታ ድርጅቶች ጋር ትነጋገራላችሁ እና እንደው በእነሱ በኩል እንኳ ያገኛችሁት መረጃ አለ እናንተ ጋር የደረሰ ስላሉበት ሁኔታ እዛ ያሉ ሰዎች?
ሁሉም ወረዳዎች የ safety ተጠቃሚዎችም የዕለት ድጋፍ እርዳታ ተጠቃሚ ስለሆኑ ሰሜን ወሎ የሚሉት WFP በቀጥታ ገብተው እንዲያሰራጩ ትዕዛዝ ከፌዴራል መንግስትም ተሰጥቶ እነሱም ማጓጓዝ ጀምረዋል። አሁን ወደ የወረዳዎቹ በተጨባጭ በየወረዳው ground ላይ ያለውን situation ግን መረጃ ያው የሚሰጥ ስለሌለ እዛ ስልክ ምንም ግንኙነትም ስለሌለ በተጨባጭ ያለውን አላወቅንም። ግን ችግር ስለሚኖር ብለን ያው emergency ስላለ የሚረዱበት አካባቢ ስለሆነ WFP ገብቶ intervene እንዲያደርግ ስምምነት ተወስዶ ከክልልም ከፌዴራል መንግስት ጋርም እነሱ ጀምረዋል።
ከመቼ ጀምሮ ነው አሁን ስርጭት ጀምረዋል የሚባለው?
ሰሜን ወሎማ ገና ያጓጓዙ ነው። ሰሜን ወሎና ዋግ እዛ ላይ ወረዳዎች እኛ እየላክን ነው ያለን። ሰቆጣ የሚባሉ አካባቢዎች ጋር ዱራ በርገሌ የሚባሉ አሉ። ዋግኽምራ ላይ ከዛም WFP እንዲገባ ነው ስምምነት ተወስዶ ጭነዋል። ያው መንገድ ላይ ናቸው።
ዋግምራ ላይ ያለው ሁኔታ እንዴት ነው?
ዋግኽምራ ላይ ደህናና ሳህላ የሚባል ወረዳ ብቻ ነው በእኛ ያለ። ግን ዞሮ ዞሮ በዛም WFP እንዲገባ ተነጋግረናል። አሁን መልሰው ስለያዙት ማለት ነው።
አሁን በምትደርሱባቸው ቦታዎች የሚሰራጨው ምግብና አልባሳት፣ ምግብ ነክ ያልሆኑ እርዳታዎች ምን ያህል በቂ ናቸው?
ደቡብ ወሎ፣ ሰሜን ወሎ፣ ዋግ ብቻ ሳይሆን በሁሉም ዞኖች በሚባሉ ወረዳዎች ላይ የመደበኛ ተረጂዎችም ተፈናቃዮችም አሉ። በወር ለአንድ ሰው 15 ኪሎ ግራም ስንዴና ግማሽ ሊትር የሚጠጋ ዘይት ነው የሚሰጠው። ከዛ በተጨማሪ አልባሳት፣ የቤት ቁሳቁስ ቤታቸውን ጥለው ምንም ዕቃ ሳይዙ የመጡ ስለሆኑ በተለይ አሁን በተከሰተው ጦርነት ሳቢያ የተፈናቀሉት ያው ለአንድ ሰው 15 ኪሎ ግራም በቂ ባይባልም ዞሮ ዞሮ በዓለም አቀፍ ስታንዳርድ የወጣለት እንትን ስለሆነ ከዛ በላይ መስጠት አይቻልም። ግን ምንድን ነው ከምግብ ባለፈ non food የምንላቸው የቤት ቁሳቁሶች፣ አልባሳት፣ ልብስ፣ ሌሎችም ድጋፎች ያስፈልጋሉ። እሱን ከፌዴራል መንግስትም ከክልሉም መንግስታዊ ካልሆኑ ድርጅቶችም ከዩኒቨርሲቲዎችም ፍራሽ ሳይቀር ልብስ ሳይቀር ያለውን እየሰጠን ነው። ከችግራቸው ሙሉ በሙሉ ቀርፏል ማለት አያስችልም። አሁን ተጨማሪ ድጋፍ ያስፈልጋል። በተለይ እናቶች፣ ህጻናት ላይ ተጨማሪ ምግብ ያስፈልጋሉ። የንጽህና መጠበቂያ ያስፈልጋል። የውሃና sanitation ስራዎች ያስፈልጋሉ። ያው ያሉበት ብዙዎቹ በወሎ ያሉት ወደ 5,000 የሚሆኑት ናቸው ጊዜያዊ መጠለያ ጣቢያ ላይ ያሉት። ሌሎቹ በዘመድ አዝማድ ነው ተጠልለው ያሉ። በጦርነት የተፈናቀሉት ከ650,000 በላይ ነው ያሉ። ለእነዚህ ሰዎች ነው እንግዲህ nearly ወደ ከ safety net ጋር ጨምሮ ወደ 4.7 ሚሊዮን ለሚሆን ህዝብ ነው ድጋፍ እያቀረብን ያለው እንደ አማራ ክልል ማለት ነው። አሁን critical የሆነው በተለይ ሰሜን ወሎ ዋግ ኽምራ ላይ፣ ሰሜን ጎንደር እና ደቡብ ጎንደር የሚባሉ ዞኖች አሉ። ከፊል በእነዚህ ዞኖች ነው critical የሆነው በጦርነቱ ሳቢያ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎች ላቅርብላችሁ። የተባበሩት መንግስታት የጸጥታው ምክር ቤት የታላቁ ህዳሴ ግድብ የሶስትዮሽ ድርድር በአፍሪካ ህብረት ስር እንዲቀጥልና ህጋዊና አስገዳጅ ስምምነት ላይ በአስቸኳይ እንዲደረስ የሚያሳስብ መግለጫ መውጣቱን ተከትሎ ኢትዮጵያ መግለጫውን እንዳሳዘናት ገልጻለች። ምክር ቤቱ ከተሰጠው ስልጣን ውጪ በውሃ መብትና ልማት ላይ መግለጫ ማውጣቱ እንዳሳዘናት ኢትዮጵያ አስታውቃለች። በቤጂንግ ዓለም አቀፍ የሮቦት መስራት ውድድር ኢትዮጵያውያን በተሳተፉበት ዘርፍ የወርቅ፣ የብርና የነሐስ አሸናፊ መሆናቸው ተዘግቧል። ወደ 2000 የሚጠጉ ተወዳዳሪዎች በተሳተፉበት በዚህ ውድድር በቻይና እየተማሩ የሚገኙ ኢትዮጵያውያን በተለያየ ዘርፍ ተሸላሚ መሆን ችለዋል። ዩናይትድ ኪንግደም፣ አሜሪካና አውስትራሊያ የቻይናን ተጽዕኖ ለመከላከል በሚደረገው ጥረት የተራቀቁ የመከላከያ ቴክኖሎጂዎችን ለመጋራት ተስማሙ። አውኩስ የተባለው ስምምነት ሰው ሰራሽ ልህቀት ወይም artificial intelligence፣ የኳንተም ቴክኖሎጂና ሳይበርን የሚያካትት ነው። በሺዎች የሚቆጠሩ የኤልሳልቫዶር ዜጎች መንግስት ቢትኮይንን እንደ ህጋዊ የመገበያያ ገንዘብ መቀበሉ ቁጣቸውን እንደቀሰቀሰው ለመግለጽ አደባባይ ወጥተዋል። ክሪፕቶ ከረንሲ በውጭ ሀገር የሚሰሩ ዜጎች ገንዘብ እንዲልኩ ይረዳቸዋል ቢባልም ተቃዋሚዎቹ ግን ለዋጋ ግሽበትና አለመረጋጋት ይዳርገናል ብለው ይሰጋሉ።